ጤና ይስጥልን የተከበራችሁ አድማጮቻችን፣ ይህ የሶሎዳ ሚዲያ ስርጭት ጣቢያ ነው። ወቅታዊ ጉዳዮችን ዘወትር ወደ እናንተው ለማድረስ እኛ ሁሌም ዝግጁ ነን። እናንተም subscribe፣ like እና share በማድረግ ተከታተሉን። ከዚህ በመቀጠል የዕለቱን ዜና እናሰማለን። ከዕለቱ ዜና ጋር ሁሉ ግርጌሽ በለጠ አብሬያችሁ ቆያለሁ። በመጀመሪያም አርዕስተ ዜና። የኢትዮጵያ አየር ኃይል ያሰለጠናቸውን የተለያዩ ሙያተኞችን በትናንትናው ዕለት አስመረቀ። ጠቅላይ ሚኒስትር አብይ አህመድ የሰላም ሚኒስትር ብናልፍ አንዱዓለምን ከኃላፊነት አንስተዋል። የመስኖና ቆላማ አካባቢ ሚኒስትር ዶክተር አብርሃም በላይና ሌሎች የስራ ኃላፊዎች የተለያዩ በመንግስት እየተሰሩ ያሉ የልማት አፈጻጸም ዙሪያ ለመታደም ጎንደር ከተማ ገብተዋል። በኢትዮጵያ ካለፉት ዓመታት በተለየ የወባ ወረርሽኝ በዚህ ዓመት ከፍተኛ ቁጥር ማስመዝገቡን የዓለም ጤና ድርጅት ቁጥራዊ መረጃዎች ያሳያሉ። የአዲስ አበባ ቀላል ባቡር ትራንስፖርት አገልግሎት ታሪፉን ከታህሳስ 1 ጀምሮ በእጥፍ መጨመሩን አስታውቋል። የሚሉት ናቸው። አሁን ወደ ዝርዝሩ እናልፋለን። የኢትዮጵያ አየር ኃይል ያሰለጠናቸውን የተለያዩ ሙያተኞችን በትናንትናው ዕለት አስመረቀ። የተከበረች ሀገር የማይደፈር አየር ኃይል በሚል መሪ ቃል 89ኛ የምስረታ በዓልን ምክንያት በማድረግ ያሰለጠናቸውን አብራሪዎች፣ እጩ መኮንኖች፣ መደበኛ ቴክኒሽያኖች፣ ደረጃ 7 ቴክኒሽያኖች፣ መሰረታዊ ወታደሮችንና ፈልጎ ማዳን ኮማንዶ ሰልጣኞችን አስመርቋል። በምረቃው ስነ ስርዓት ላይ የተገኙት የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ፣ የመከላከያ ፋይናንስ ዘርፍ ሚኒስቴር ዴኤታ ወይዘሮ ማርታ ሉዊጅ፣ ጀነራል ጌታቸው ጉዲና፣ የተለያዩ ሀገራት ወታደራዊ አታሾች፣ ጀነራል መኮንኖች፣ የአየር ኃይል የሰራዊት አባላትና የተለያዩ የአፍሪካ ሀገራት የአየር ኃይል አዛዦች፣ ዲፕሎማቶች እንዲሁም የተመራቂ ቤተሰቦችና ጥሪ የተደረገላቸው እንግዶች የተገኙ ሲሆን ተመራቂዎቹም በመከላከያ የሙዚቃ ባንድ ታጅበው ወታደራዊ ሰልፍ በማሳየት በእንግዶች ፊት ሲያልፉ፣ በተጨማሪም የቢሸፍቱ ታዳጊ ተማሪዎች የሰልፍ ትርኢት በማሳየት በዓሉን አድምቀውታል። ከሪፎርሙ ወዲህ በሁለንተናዊ የለውጥ ጎዳና ላይ የሚገኘው የኢትዮጵያ አየር ኃይል ከጊዜ ወደ ጊዜ የተሻለ አቅም በመገንባት የሀገራችንን የአየር ክልል አስተማማኝ በሆነ መልኩ እየጠበቀ ይገኛል። በበዓሉ መጨረሻም ከተመራቂዎቹ ከፍተኛ ውጤት ላስመዘገቡ የሜዳሊያና የዋንጫ ሽልማት ከዕለቱ የክብር እንግዳ ከጦር ኃይሎች ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ እጅ ተቀብለዋል ሲል የሶሎዳ ሚዲያ ጋዜጠኛ ወዲሻምበል ዘግቧል። ጠቅላይ ሚኒስትር አብይ አህመድ የሰላም ሚኒስትር ብናልፍ አንዱዓለምን ከኃላፊነት አንስተዋል። ጠቅላይ ሚኒስትር በብናልፍ ምትክ ከ3 ዓመታት ከመንፈቅ በላይ የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር በመሆን ሲያገለግሉ የነበሩትን መሐመድ እንድሪስን እንደሾሙ ጽሕፈት ቤታቸው አስታውቋል። ብናልፍ ከስልጣን የተነሱበት ምክንያት አልተገለጸም። በመሐመድ ምትክ ለመገናኛ ብዙኃን ባለስልጣን ዋና ዳይሬክተርነት ማን እንደተሾመም ለጊዜው አልተገለጸም። መንግስት ስራ ላይ ያለውን የመገናኛ ብዙኃን አዋጅ በማሻሻል የመገናኛ ብዙኃን ባለስልጣን እጩ ዋና ዳይሬክተርን በመመልመል ለሕዝብ ተወካዮች ምክር ቤት አቅርቦ የማሾምን ስልጣን ከባለስልጣኑ ስራ አስፈጻሚ ቦርድ አንስቶ ለጠቅላይ ሚኒስትሩ የሚሰጥ ረቂቅ አዋጅ ለምክር ቤቱ በቅርቡ ማቅረቡ ይታወሳል። የመስኖና ቆላማ አካባቢ ሚኒስትር ዶክተር አብርሃም በላይና ሌሎች የስራ ኃላፊዎች የተለያዩ በመንግስት እየተሰሩ ያሉ የልማት አፈጻጸም ዙሪያ ለመታደም ጎንደር ከተማ ገብተዋል። በአጼ ቴዎድሮስ አየር ማረፊያ ሲደርሱም የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ቻላቸው ዳኘው፣ የመከላከያ ሰራዊት ከፍተኛ አመራሮች፣ የክልልና የከተማ አስተዳደሩ ከፍተኛ አመራሮች አቀባበል አድርገውላቸዋል። በቆይታቸውም በጎንደር ከተማ በፌዴራል መንግስት እየተሰሩ ያሉ የልማት ስራዎችን አፈጻጸም የመስክ ምልከታ ያደርጋሉ ተብሎ ይጠበቃል።
በኢትዮጵያ ካለፉት ዓመታት በተለየ የወባ ወረርሽኝ በዚህ ዓመት ከፍተኛ ቁጥር ማስመዝገቡን የዓለም ጤና ድርጅት ቁጥራዊ መረጃ ያሳያሉ። ሊገባደድ ባለው የፈረንጆች ዓመት 7.3 ሚሊዮን የሚሆኑ የወባ ተጠቂዎች ተመዝግበዋል ተብሏል። ይህም ካለፈው ዓመት 2023 ጋር ሲነጻጸር የ4.1 ሚሊዮን ጭማሪ አሳይቷል። ከዚህ ውስጥ ከሀገር አቀፍ አጠቃላይ ቁጥር የኦሮሚያ ክልል 48.5% የሚሆነውን እንደሚወስድ ተገልጿል። ድንበር የለሽ የሐኪሞች ቡድን ከኦሮሚያ ጤና ቢሮ ጋር በመተባበር በምስራቅ ወለጋ ነቀምቴ ስፔሻላይዝድ ሆስፒታልና ነጆ አጠቃላይ ሆስፒታል ባቋቋመው የወባ ሕክምና መስጫ ክፍል በሳምንት ብቻ 750 የሚጠጉ ሰዎችን እያከመ መሆኑን ገልጿል። በኦሮሚያ ክልል ለዓመታት በዘለቀው የጸጥታ ችግርና የጤና አገልግሎት አቅርቦት ውስንነት ከጊዜ ወደ ጊዜ ለወባ የሚጋለጡ ሰዎች ቁጥር እየጨመረ መምጣቱንም ነው የተገለጸው። ኤምኤስኤፍ በ2025 እንዲሁም በ2030 የተያዙ እቅዶች ተፈጻሚ እንዲሆኑ በኢትዮጵያ እየተከሰተ ያለው የወባ ወረርሽኝን ለመቆጣጠር አስቸኳይ ምላሽ እንዲሰጥ ጠይቋል። የአዲስ አበባ ቀላል ባቡር ትራንስፖርት አገልግሎት ታሪፉን ከታህሳስ 1 ጀምሮ በእጥፍ መጨመሩን አስታውቋል። የታሪፍ ጭማሪውን ተከትሎ 10 ብር የነበረው የትራንስፖርት ታሪፍ ወደ 20 ብር ከፍ ተደርጓል። ሆኖም ተቋሙ የትራንስፖርት ታሪፍ ጭማሪ ያደረገበትን ምክንያት አልገለጠም። የከተማዋ ትራንስፖርት ቢሮ ካለፈው ወር የመጀመሪያ ሳምንት ጀምሮ በሕዝብ ማመላለሻ ሚኒባሶች፣ ሚዲባስ፣ ታክሲዎችና አውቶቡሶች ላይም የታሪፍ ጭማሪ ማድረጉ ይታወሳል። ለዛሬ ያልናቸው ዜናዎች የእስካሁን።